በአምላካችን በመድኃኒታችንና በሕይወታችን በኢየሱስ ክርስቶስ ስም እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አምላካችን በያለንበት የመገኘት መለኮታዊ ምልአቱ የራሱ ገንዘቡ ስለሆነ በያለንበት አእምሯችንን በመባረክ እሱ ራሱ የምንሰማበትን የህሊና ጆሮ በመስጠት እንዲከፍትልን እንዲያስተምረን ቅዱስ ፈቃዱ ይሁንልን። ዛሬ እንደ እግዚአብሔር ፈቃድ የምንማርበት የትምህርታችን ርዕስ ስለ ታቦተ ጽዮን ነው። እንደሚታወቀው ሁሉ በአገራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ ህዳር 21 ቀን ታቦተ ጽዮንን አስበን እንውላለን። እንግዲህ ወደ ዝርዝር ሁኔታው ከመሄዳችን በፊት ጽዮን ማለት ምን ማለት እንደሆነ በመጽሐፍ ቅዱስ እናያለን። ጽዮን ማለት አምባ፣ መጠጊያ ማለት ሲሆን ጽዮን ኢየሩሳሌም ከተሰራችባቸው ተራሮች መካከል አንዷ ናት። ለዚህ ነው አምባ የተባለው። አምባ ማለት ተራራ ማለት ነውና። በኋላም ጽዮን የሚለው ስም ቤተ መቅደሱ ለተሰራበት ሞሪያ ለተባለው ተራራ መጠሪያ ለመሆን በቅቷል። ትንቢተ ኢሳይያስ ምዕራፍ 8 ቁጥር 18፣ አሁንም ኢሳይያስ 18:7፣ ትንቢተ ኢሳይያስ አሁንም 24 ቁጥር 23። ከዚያም ለመላዋ ኢየሩሳሌም መጠሪያ ስም ሆኗል። ሁለተኛ ነገሥት 19:21፣ መዝሙር 47 ቁጥር 2 እና መዝሙር 68 ቁጥር 35 እንደሚነግረን የአይሁድ ሕዝብ በሙሉ በቦታው ስም ማለት ጽዮን በሚለው በአገሩ በቦታው ስም ደግሞ ሕዝቡ ሊጠሩበት በቅተዋል። መዝሙር 125 ቁጥር 1። እንግዲህ ታቦተ ጽዮን ስንል በጽዮን ተራራ የሚኖር ታቦት ማለት ነው። ይህም የሆነበት ምክንያት ዳዊት በዘመኑ ታቦቱን በጽዮን ተራራ ላይ ስላስቀመጠና ኋላም ቤተ መቅደሱ በተራራው ላይ ተሰርቶ ታቦቱ በቤተ መቅደሱ ተቀምጦ ስለነበረ ነው። ሁለተኛ ሳሙኤል ምዕራፍ 5 ቁጥር 6 እስከ 9 እና አሁንም በዚሁ በሳሙኤል ምዕራፍ 6 ቁጥር 10 እስከ 12። ምንም እንኳ ታቦቱ የሚኖረው በቤተ መቅደሱ ውስጥ ቢሆንም ቤተ መቅደሱ የተሰራው በጽዮን ተራራ ላይ ስለሆነ በተለመደው የአነጋገር ዘይቤ በጽዮን ተራራ የሚኖር ታቦት ለማለት ታቦተ ጽዮን ተብሏል። እግዚአብሔርም ታቦቱን ከሕዝቡ ጋር የመገናኛ መንገድ በማድረግና በታቦቱ ላይ አምላካዊ ክብሩንና ተአምሩን እየገለጠ እስከ ወሰነውና እስከ ፈቀደው ቀን ድረስ ቆይቷል። ስለ ታቦተ ጽዮን ምንነት በመጠኑ ከተናገርን ዛሬ ህዳር 21 ቀን እንደ ኢትዮጵያ አቆጣጠር ማለት ነው፣ በየዓመቱ ለምን የታቦተ ጽዮንን መታሰቢያ በዓል ቤተክርስቲያናችን ታከናውናለች ነው። በአንደኛ ሳሙኤል ምዕራፍ 5 ቁጥር 1 ጀምሮ እንደምንረዳው እግዚአብሔር በታቦተ ጽዮን አድሮ የሰራውን ድንቅ ተአምር ላለመርሳት እንዲሁም ተአምሩንና ምሕረቱን ለዘላለም አውሩለት የሚለውን መጽሐፍ ቅዱሳዊ ቃል በተግባር ለመተርጎም ዛሬ ቤተክርስቲያናችን ይህን ቀን ተአምሩንና መለኮታዊ ድንቅ ስራውን መለኮታዊ ኃይሉን በማሰብ ታከብራለች። የተአምሩ አጭር ታሪክ እንደዚህ ነው። ከልደተ ክርስቶስ በፊት በአንድ ወቅት በታቦቱ ዙሪያ እግዚአብሔርን እንዲያገለግሉ የተመረጡ ካህናት እግዚአብሔርን በደሉ። የእግዚአብሔርም ጥበቃ ከነሱ ተለየ። በዚህ ምዕራፍ እንደምንረዳው የእግዚአብሔር ጥበቃ ከነሱ ተለይቷልና ፍልስጤማውያን ሕዝበ እስራኤልን በጦርነት ከማሸነፋቸውም በላይ ታቦተ ጽዮንን ማርከው ወሰዱ። እነሱም ታቦተ ጽዮንን ከመናቃቸው የተነሳ ዳጎን ከተባለው ጣዖታቸው በታች አስቀመጡ። በታቦቱ ያደረውም የእግዚአብሔር ኃይል ፍልስጤማውያን አምላካችን ብለው የሚጠሩትን ዳጎን የተባለውን በወርቅ የተሰራ ሰው መሰል ምስል ጣዖታቸውን ሰባብሮ አድቆ ጽዮን በላይ ማለትም ታቦተ ጽዮን በላይ የተሰባበረው ጣዖታቸውም በታች ሆኖ ተገኝቷል። ሕዝቡም ሁሉ ይህን አይተዋል። የፍልስጤም መሪዎች ሁሉ ምንም እንኳን በጠበብቶቻቸው በተደጋጋሚ ለማስጠገንና ታቦተ ጽዮንን ከሱ በታች ለማድረግ ቢሞክሩም የእግዚአብሔር የሆነውን ማሸነፍ ስለማይቻል ከሌሎች ልዩ ልዩ ተአምራዊ ቅጣቶች ጋር በአገራቸው ላይ የሆነውን መቅሰፍታዊ ውርጅብኝ ተረድተው አቅማቸውንም አውቀው ታቦተ ጽዮንን በራሳቸው ፈቃድ ወደ ኢየሩሳሌም መልሰዋል። ያም ቀን ለታቦተ ጽዮን የድል ቀን ነበር። ዛሬም እኛ ይህን የድል ቀን ስናስብ ይህን የድል ቀን ብቻ ሳይሆን እግዚአብሔር በታቦተ ጽዮን አምላካዊ ኃይሉን በማስተላለፍ እስራኤል እንዳይሻገሩ ከልክሏቸው የነበረውን የሞላውን የዮርዳኖስ ወንዝ በተአምር በመክፈል ሕዝቡን ማሻገሩን መጽሐፈ ኢያሱ 10:17፣ የኢያሪኮን ግንብ ለማፍረስ የተጠቀመበት መሆኑን ኢያሱ 6:1-21፣ በአጠቃላይ እግዚአብሔር በታቦቱ በኩል ይሰራው የነበረውን ድንቅ ስራውን የምናስብበት ዕለት ነው። ቅድም እንደተባባል ነው። በዚህ ጊዜ አንዳንድ ጥያቄዎች ይነሳሉ። አንደኛው ጥያቄ ምንድን ነው? መጽሐፍ ቅዱስ ማለትም አዲስ ኪዳን በተለይም ወደ ቆላስይስ ሰዎች ምዕራፍ 2 ቁጥር 16 ከእንግዲህ ስለ በዓል ማንም አይፍረድባችሁ፣ ማለት ስለ በዓል አከባበር ማንም አይፍረድባችሁ፣ በክርስቶስ ደም ጥላ ሆኖ ሊያልፍ ተወስኗልና። ስለዚህ ለምንድን ነው በዓልን የምናከብረው የሚል ጥያቄ አለ። አሁን እዚህ ላይ ባታከብሩት የሙሴ ሕግ ሊፈርድባችሁ አይገባም ማለት እንጂ አታክብሩ አይደለም። ምክንያቱም በሙሴ ሕግ ከደመ ክርስቶስ በፊት ሰንበትን የማያከብር፣ የወር መባቻን የማያከብር፣ በዓላትን የማያከብር ይቀጣ እንደነበር፣ ይፈረድበት እንደነበር ሁሉ እንደዚህ አይደለም ነው። ዛሬ የምናደርጋቸውን በቀኖና ቤተክርስቲያን ያሉንን ስርዓቶች ተገደን አይደለም፣ ወደን ላዳነን አምላክ ለክርስቶስ ኢየሱስ የፍቅር መግለጫ ነው እንጂ። እንዲያውም ወደ ሮሜ ሰዎች ምዕራፍ 14 ቁጥር 6 ላይ እንደሚነግረን ቀንን የሚያከብር ለጌታ ብሎ ያከብራል ይላል። በአምላካችን በኢየሱስ ክርስቶስ ስም ለሱ ክብር የሚሆን ነገር ሁሉ የተባረከ ነው። ስለዚህ ምን ይላል? ቀንን የሚያከብር ለጌታ ብሎ ያከብራል። የማያከብር ደግሞ የማያከብርበት ምክንያት ስላለው ለጌታ ብሎ ይተወዋል። እና ቀንን ማክበር በረከት ለሱ በሱ ስም ከሆነ በረከትነት እንዳለው ነው። ይህ ሲሆን እንደገና ደግሞ ሌላው ጥያቄ ምንድነው? ከልደተ ክርስቶስ በፊት በፍልስጤም ምድር ለተፈጸመ እኛ ከዓለም በተለየ ለምንድን ነው እስካሁን ድረስ እንደ ሙጫ ተጣብቀን የምንይዘው ነው? የኛ ሀገር ኢትዮጵያ ይህ ተአምር የተፈጸመው ፍልስጤም ውስጥ በኢየሩሳሌም በእስራኤልና በፍልስጤም መካከል የነበረ ታሪክ እንጂ የኛ ታሪክ አይደለም። ለምንድን ነው ነው? አዎ ይሄም ምክንያት አለን ክርስቲያኖች። እንደሚታወቀው ሁሉ አገራችን የብሉይ ኪዳን አገር ለመሆኗ ምንም ጥርጥር የለውም። ዛሬ የሚታዩት ክስተቶች ሁሉ የዚያ ምልክቶች ናቸው። ታሪካችን እንደሚለው በአንደኛ ነገሥት ተጽፎ እንደሚገኘው የኢትዮጵያ ንግስት ወደ ሶሎሞን ሄዳ ስትመለስ ቀዳማዊ ምኒልክን ጸንሳ እንደነበር ታሪካችን ይነግረናል። እና ቀዳማዊ ምኒልክ አባቱን ሊጠይቅ ሄዶ ኢየሩሳሌም ሲመለስ ታቦቱን ይዞ እንደመጣ የብሉይ ኪዳንን ስርዓት ከኢየሩሳሌም ብዙ ካህናተ ኦሪትን ይዞ እንደተመለሰ ታሪክ ይነግረናል። በሌላም በኩል የዓለም የታሪክ መርማሪዎች እንደሚናገሩት ታቦቱ ናቡከደነጾር ኢየሩሳሌምን ባፈረሰ ጊዜና ከተማዋን ማለት ቤተ መቅደሱንም እንዳልነበረ ባደረገ ጊዜ ኤርሚያስ ወደ ባቢሎን ተማርኮ አልሄደምና ምናልባት ኤርምያስ ታቦቱን ይዞ ወደ ኢትዮጵያ መጥቶ ይሆናል ነው። ምክንያቱም ወደ ግብጽ እንደሄደ ይናገራል መጽሐፍ ቅዱስ። ነገር ግን ግብጾች ምንም አይነት የብሉይ ኪዳን አምልኮት ስርዓት ስለሌላቸው ምን ያደርጉት፣ ምን ሊያስጠጋው እና ያም የብሉይ ኪዳን የአምልኮት ስርዓት ወደ ነበራት አገር ወደ ኢትዮጵያ ሄደዋል ነው። በዚያም ሆነ በዚህ አገሯ የብሉይ ኪዳን አገር እንደነበረች ይነገራል። ማለት ዛሬም ቢሆን በምልክቶች ይታወቃል ማለት ነው። አሁን የብሉይ ኪዳን አምልኮት ወይም በብሉይ ኪዳን የነበረውን አምልኮተ እግዚአብሔር አገራችን እየፈጸመች እንደነበረች፣ ስርዓቱን የብሉይ ኪዳኑን ስርዓት እያከናወነች እንደነበረች ዛሬም ያሉት አንዳንድ ምልክቶች መረጃዎች ናቸው ለማለት ነው። እና የታቦት ስርዓት የታቦት አገልግሎት በአገራችን ከነበረ በታቦት ውስጥ ደግሞ እግዚአብሔር የሰራው ድንቅ ስራው በፍልስጤም እንደተከሰተ በእኛም ቢሆን በሌላ ተመሳሳይ ሁኔታ እንደሚከሰት ስለማያጠራጥርና በታቦቱ ውስጥ የተሰራው የእግዚአብሔር ድንቅ ስራ ፍልስጤም ውስጥ ያለው ኢትዮጵያም ውስጥ ክብሩ መንጸባረቅ ስላለበት በዚያ ምክንያት ነው። ምክንያቱም የታቦቱ አገልግሎት በዚያም ነበረ፣ በሀገራችንም ነበረ። መልሱ ያ ነው። ከሌላው ሀገር ተለይተን እኛ ያን የፍልስጤምን ተአምር ማለት በፍልስጤም ምድር የተፈጸመውን በታቦት የሆነውን ተአምር የምናስብበት ምክንያት የታቦት አገልግሎትም በብሉይ ኪዳን በሀገራችን እንደነበረ፣ በብሉይ ኪዳን ይመለክ የነበረው እግዚአብሔር በሀገራችንም ይመለክ እንደነበረ ለማሰብ ነው። አሁን ይህ በሚሆንበት ጊዜ ጥሩ ያም ሆነ በፍልስጤምም ተፈጸመ፣ በኢትዮጵያ ምድር ተንጸባረቀ። አሁን ሁሉም የብሉይ ኪዳን ስራ ስለነበረ አልፏል። አሁን በአዲስ ኪዳን ለምንድን ነው አሁንም ቢሆን ደሙጫ ተጣብቀን የያዝነው? ምን ይሰራልናል? በአዲስ ኪዳን የብሉይ ኪዳን ታሪክ ነው። በጣም ጥሩ። እንግዲህ እንደሱ ከሆነ በብሉይ ኪዳን የተጻፉት ወይም በብሉይ ኪዳን የነበሩት መጻሕፍት የሚናገሩት ስለ አምላካችን ስለ ኢየሱስ ክርስቶስ ሰው ሆኖ የማዳን ምስጢር፣ ዓለምን የማዳን ምስጢር ነው። በትንቢትነትም በምሳሌነትም። እንደገና በብሉይ ኪዳን የነበረው ስርዓት ደግሞ ለአዲስ ኪዳኑ ስርዓታችን ምሳሌም እንደነበረ ነው። ትንቢትነት ብቻ ሳይሆን ምሳሌም እንደነበረ ነው። እና ለምሳሌ ያህል ወደ ቆላስይስ ሰዎች ምዕራፍ 2 ቁጥር 14 ጀምሮ እንደምንረዳው በላያችን ላይ ተጭኖን የነበረውን የሞት ዕዳ፣ በላያችን ላይ እንደ ፈረስ ይጋልበን የነበረውን ክፉ መንፈስ ዲያብሎስ እኛ ዛሬ ሰባብረን እንደጣልነው ነው። ነገር ግን በእኛ ኃይል ሳይሆን ሰው የሆነ አምላክ በታቦቱ አድሮ ዳጎን የተባለውን ጣዖት እንደሰባበረ ሁሉ ዛሬም በእኛ ስጋ አድሮ አምላካችን ኢየሱስ ክርስቶስ በእኛ ስጋ አድሮ ሰው ሆኖ በቀራንዮ ባፈሰሰው ደሙ በሞተልን ሞቱ ዲያብሎስን እንዳንኮታኮተው እንደሰባበረው የእኛን ዕዳ በደል የሞት ዕዳ ሁሉ እንዳስወገደው እንደደመሰሰው ነው። እና ለዚያ ምሳሌ ነው የነበረው ለአምላካችን ለኢየሱስ ክርስቶስ ሰው መሆንና በለበሰው ስጋ መለኮታዊ ኃይሉን አስተላልፎ የዲያብሎስን ራስ እንደቀጠቀጠልን በላያችን ላይ የነበረውን የሞት ዕዳ እንደደመሰሰልን ምሳሌ ነበረ። ለዲያብሎስ መውደቅ ምሳሌ ነበረ። ባጭሩ በማቴዎስ ወንጌል ምዕራፍ 11 እንደምንረዳው እናንት ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ። ዛሬ በዓለም ላይ ያለው ሸክም ታላቁ ሰው የማይችለው ዲያብሎስ ነው። ታላቁ ሰው የማይችለው ኃጢአት ነው። ታላቁ ሰው የማይችለው ጠበብት ሊያስወግዱት የማይችሉት የዘላለም ሞት ነው። ይህን ሁሉ ዕዳ ከላያችን ላይ አንስቶ በመጣል በመሰባበር በመደምሰስ እንዳልነበረ በማድረግ የሚበቀልልን አምላካችን ኢየሱስ ክርስቶስ ነው እና የሱ መታሰቢያ ነው። ሆኖም አምላካችን ኢየሱስ ክርስቶስ የእኛን ስጋ ተዋህዶ የእኛን ጠላት ዲያብሎስ ራሱን ለመቀጥቀጥ የሞት ዕዳችን ከላያችን ላይ አውርዶ ለመፍጨትና ለመደምሰስ የተጠቀመበት እመቤታችንን ድንግል ማርያምን ነው። በኦሪት ዘፍጥረት ምዕራፍ 3 ቁጥር 18 ላይ እንደምናየው ባንተና በሴቲቱ ጠላትነትን አደርጋለሁ፣ ከሴቷ የሚገኘው እሱ ራስህን ይቀጠቅጣል ነበር ያለው። ሴቷ የተባለች እመቤታችን ናት። እሷንም ቅዱስ ዳዊት አስቀድሞ በትንቢት ሲናገር እምነ ጽዮን ይብል ሰብ፣ ሰው ሁሉ እናታችን ጽዮን ይላል። ለምን? በእሷ ሰው ስለተወለደ ይላል። አምላክ ከእሷ ሰው ስለሆነ ሰው ሁሉ እናታችን ይላታል ድንግል ማርያምን። ከዚያ በመዝሙር 31 ቁጥር 13 ጀምሮ እንደምንረዳው እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና እንዲህ ብሎ ይህች ለዘላለም ማረፊያዬ ናት፣ መርጫታለሁና በዚህች አድራለሁ ይላል። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና ይላል። አያችሁ፣ ከኢየሩሳሌም ተራሮች ውስጥ ጽዮን የተባለችውን ተራራ ማደሪያው ትሆነው ዘንድ መረጠ። የእሱ ፈቃድ ነው። የሉቃስ ወንጌል ምዕራፍ 1 እንደሚነግረን ደግሞ ቅዱስ ገብርኤልም እንዳበሰረን፣ ቅዱስ ገብርኤል እንዳወጀልን፣ እንደነገረን በዚህ ምድር ብዙ ቅዱሳት ሴቶች ነበሩ። ከነሱ የተባረኩ ሴቶች መካከል ደግሞ እሷን በተለይ ማደሪያው ትሆን ዘንድ መረጠ። ድንግል ማርያምን መረጠ። ያለ ወንድ ዘር በተአምር ከእሷ ተወልዶ ዓለምን ለማዳን እሷን መረጠ። እሷም ለዘላለም ማረፊያ ሆነች። የእሷ ምሳሌ ነው ለማለት ነው። ስለዚህ የእመቤታችን ምሳሌ ስለነበረች ያቺ ከተራሮች የተመረጠች ጽዮን የተባለች ተራራ ዛሬ ያ ምሳሌ በተግባር የተተረጎመበትን ያ ምሳሌ ተፈጽሞ በድንግል ማርያም ጌታ የተገኘ መሆኑን ወይም ደግሞ በእሷ አድሮ እኛን ያዳነን መሆኑን ለመግለጥ የእመቤታችንን ውለታ ለማሰብ ነው። ማለት ክብሯን ለማሰብ፣ አምላክን ለመሸከም የአምላክ እናት ለመባል በቅታለችና። ሌላው እንግዲህ ሁለተኛው የቤተ ክርስቲያን ምሳሌ ነው ጽዮን። ጽዮን የቤተ ክርስቲያን ምሳሌ፣ ጽዮን የሚለው ቃል ማለት ነው። ጽዮን የሚለው ቃል የቤተ ክርስቲያን ምሳሌ ነው። ለምሳሌ ያህል በትንቢተ ኢሳይያስ ምዕራፍ 18 ቁጥር 7 በዚያ ዘመን ለሰራዊት ጌታ ለእግዚአብሔር ከረጅምና ከለስላሳ ሕዝብ ከመጀመሪያው አስደንጋጭ ከሆነ ወገን ከሚሰፍርና ከሚረግጥ ወንዞችም ምድራቸውን ከሚከፍሉት ሕዝብ ዘንድ እጅ መንሻ የሰራዊት ጌታ የእግዚአብሔር ስም ወደሚገኝበት ስፍራ ወደ ጽዮን ተራራ ይቀርባል። ማንም ሰው በክርስቶስ የዳነ ሁሉ እጅ መንሻ ይዞ ወደ ጽዮን ተራራ ይላል። የጽዮን ተራራ ማለት ቤተ ክርስቲያን ናት። ዛሬ ተራራ የተባለችበት ምክንያት በክርስቶስ ደም የከበረች ከፍ ያለች ስለሆነ ነው። ማንም ክርስቲያን የሆነ ሁሉ አስራቱን በማውጣት፣ እጅ መንሻን በመያዝ፣ የመዝሙሩን እጅ መንሻ፣ የቅዳሴውን እጅ መንሻ፣ የመንፈሳዊ አገልግሎትን እጅ መንሻ፣ የሆነውን ሁሉ እጅ መንሻ በመያዝ የማቴዎስ ወንጌል ምዕራፍ 5 እንደምናየው ከሆነ ወደ ቤተ መቅደስ ወደ ቤተ ክርስቲያን ስትሄድ ቅር ያሰኘ ወንድምህ ካለ እጅ መንሻውን መባውን አስቀምጠህ ሄደህ ቅሬታህን አስወግደህና ይላል። መባን ይዘው ነው የእግዚአብሔር ልጆች ወደዚያ ቤት የሚሄዱት። ስለዚህ ጽዮን የቤተ ክርስቲያን ምሳሌ ነበረ ድሮ። ዛሬ ጽዮን ስንል ቤተ ክርስቲያን ማለት እንደሆነ ነው። ከዚያ የዚህ ትንቢተ ኢሳይያስ ምዕራፍ 24 ቁጥር 23 ላይ እንደምንረዳው ምን ይላል? ምዕራፍ 24 ቁጥር 23፣ ምዕራፍ 24 ቁጥር 23 የሰራዊት ጌታ እግዚአብሔርም በጽዮን ተራራና በኢየሩሳሌም ላይ ይነግሳልና ይላል። አዎ ምን ይላል? የሉቃስ ወንጌል ምዕራፍ 1 ላይ እሱ የምትወልጂው የልዑል እግዚአብሔር ልጅ ልዑል ነው፣ የልዑል እግዚአብሔር ልጅ ይባላል። በያዕቆብ ዘር በእስራኤል እስራኤል ተብላ በተጠራች በምድር ላይ ባለች ቤተ ክርስቲያን ይነግሳል ማለት ይከብራል፣ ይመለካል፣ አዳኝነቱ ይነገራል። የቤተ ክርስቲያን ምሳሌ ነው። ሌላው እንግዲህ የዚህ ሁሉ የፍጥረት ሩጫ መድረሻው ሰማያዊት ኢየሩሳሌም መንግስተ ሰማያት ስለሆነ ወደ ዕብራውያን 12 ቁጥር 22 ላይ እንደምንረዳው ዛሬ ጽዮን ወይም በብሉይ ኪዳን ጽዮን ብለን እንጠራው የነበረው ዛሬም ጽዮን የምንለው ምሳሌ የሰማያዊት ኢየሩሳሌም ነው። የፍጥረት ሁሉ ሩጫ ወደዚያ ነው። ለዘላለምም አድሮባት ነግሶ የሚኖረው በኢየሩሳሌም ሰማያዊት በመንግስተ ሰማያት ነው እና የዚያ መታሰቢያ ነው ለማለት ነው። አሁን እንግዲህ ታዲያ ለምንድን ነው ይህ ከሆነ በአዲስ ኪዳን ለተፈጸመው የማዳን የክርስቶስ የማዳን ምስጢር ከሆነ በተለይ ኢትዮጵያ ብቻ ይሄ በዓል የሚከበረው ለምንድን ነው ነው ይህ የሚሆንበት አሁን ምክንያት አለው። ምክንያቱም ቅድም እንደተነጋገርነው አገራችን ኢትዮጵያ የብሉይ ኪዳን የአምልኮ ስርዓት የተፈጸመባት አገር ናት። ስለዚህ ዛሬ ህዳር 21 ቀን ያደረግንበት ምክንያት እንደሚታወቀው ሁሉ ከግብጽ ከሌሎችም በፊት ከኢየሩሳሌም ቀጥሎ ክርስትናን እንደተቀበልን በሐዋርያት ሥራ ምዕራፍ 8 ላይ ይነገራል። ሆኖም ግን የአምልኮት የአዲስ ኪዳኑ የአምልኮት ስርዓት የጥምቀቱ፣ የቅዳሴው፣ የክህነቱ፣ የቅስናው አልነበረም እና በ328 አካባቢ ነው አብርሃ አጽብሃ የተባሉ ነገስታት በአገራችን በኢትዮጵያ ቤተ መንግስቱ አክሱም ጽዮን በነበረበት ጊዜ የነበሩ ነገስታት ወንድማማቾች አባ ፍሬምናጦስ የተባለውን አባት ወደ ግብጽ ልከው የቅስናው፣ የዲቁናው፣ የጵጵስናው በአጠቃላይ የአዲስ ኪዳኑ ስርዓት የሚፈጸምበትን ቀኖናና ስርዓት ይዘው እንዲመጡ ወይም ግብጾች እንዲልኩላቸው ልከው ግብጾች ደግሞ አስተምረው ራሱን የልኡካኑን መሪ አባ ፍሬምናጦስን አቡነ ሰላማ ከሳቴ ብርሃን ብለው በመሾም ወደ አገራችን ወደ ኢትዮጵያ መልሰው ላኩ። ለቤተ መንግስቱ ይሄ የምስራች ተነገረ። ቤተ መንግስቱ በደስታ ተቀበለው። ከዚያ ከ328 እስከ 330 ዓመተ ምህረት ድረስ ትምህርቱ ሲሰጥ ቆይቶ በ330 ትውፊታችን የቤተክርስቲያናችን ታሪክ አባቶቻችን እንደነገሩን እንደሚነግረን በ330 ዓመተ ምህረት በአክሱም ጽዮን ውስጥ ይከናወን የነበረው የብሉይ ኪዳን የአምልኮት ስርዓት ተወግዶ በክርስቶስ ደም የተባረከው በክርስቶስ ስም የሆነው የአዲስ ኪዳኑ ስርዓት ተጀምሯል። በ330 ዓመተ ምህረት የአክሱም ቤተ መቅደስ ስርዓት የብሉይ ኪዳን ስርዓት መፈጸሚያ መሆኑ ቀርቶ የአዲስ ኪዳን ሆኗል እና ከዚህ በኋላ እስከ 350 ዓመተ ምህረት ድረስ ይህ የአዲስ ኪዳን ስርዓት ትምህርት እየተሰጠ ቆይቶ በ350 ዓመተ ምህረት የኢትዮጵያ ብሔራዊ ሃይማኖት ክርስትና እንዲሆን ታውጇል። ከዚህ የበለጠ የድል ቀን ምን አለ? ከዚህ የበለጠ የበረከት ቀን ምን አለ? ከዚህ የበለጠ የተመረጠ ቀን ምን አለ? ለዚህ ነው ህዳር 21 ቀን የምናስበው። ህዳር 21 ቀን መቼም የአባቶቻችን በቀኖና ቤተክርስቲያን መረጡት። ህዳር 21 ቀን ይህ አይነት ታሪክ በጽዮን በታቦተ ጽዮን ማለት በአክሱም ጽዮን ታስቦ እንዲኖር እንዲሆን ያደረጉት። ምክንያቱም ይህ ሁሉ ታሪክ የተፈጸመው በአክሱም ጽዮን ምድር ስለነበረ በዚያ በአክሱም ጽዮን ቦታ ስለሆነ ነው። ስለዚህ የኢትዮጵያ ሕዝብ በሙሉ ከየክፍለ ሀገሩ ከዚህ በረከት ለመሳተፍና ይህን አስቦ ለመዋል ይገሰግሳል። እና ክርስቲያኖች ይሄ ሁሉ ሩጫ እንግዲህ ወደ ሰማያዊት ኢየሩሳሌም ወደ ሰማያዊት ጽዮን ለመድረስ ነው። ዕብራውያን 12 ቁጥር 22 ምን ይለናል? ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። ስለዚህ ይሄ ሁሉ ሩጫ ይሄ ሁሉ ታሪክ ከዚህ ምስጢር ለመድረስ ነው። በምድር ሆነን የሰማያዊት ኢየሩሳሌም ዜጎች ለመሆን እና ሌላ ዓለም ሌላ ሕይወት አለን። ስለዚህ ዛሬ እያንዳንዳችን ጽዮኖች ነን። እያንዳንዳችን ታቦቶች ነን። እያንዳንዳችን መቅደሶች ነን። እያንዳንዳችን ጽላቶች ነን። ያ ማለት የእግዚአብሔር የመለኮት ኃይል መተላለፊያዎች ነን። ከሆን በዓለም ላይ የተጫነውን ሸክም አውርደን መጣል አለብን። በተለይም በቤተ ክርስቲያን፣ ቤተ ክርስቲያናችንን ዛሬ ተጭኖ እንደ ዳጎን ያስቸገራት የመለያየት ክፉ መንፈስ ነው። ዛሬ የዓለም ቤተ ክርስቲያን በልዩ ልዩ ምክንያት ተለያይታ ኃይሏ ተዳክሞ ይገኛል። መልካም አይደለም ነገር። ስለዚህ የዓለም ቤተ ክርስቲያን በእግዚአብሔር መንፈስ ይህን ሁሉ መጥፎ ወደ ኋላ የሚጎትት ነገር መርምራ፣ መለያየቷን አጥፍታ አንድ ሆና የእግዚአብሔርን ክብር የክርስቶስን ማዳን በዓለም ላይ ማንጸባረቅ ይኖርባታል። እያንዳንዳችንም ክርስቲያኖች እያንዳንዳችንም የእሱ ክብር መግለጫዎች መሆን ይኖርብናል። እና እግዚአብሔር አምላክ በዓለም ቤተ ክርስቲያን ላይ ያለውን መለያየት፣ ጣዖት፣ ዳጎን በቸርነቱ በኃይሉ ሰባብሮ ጥሎ የዓለምን ቤተ ክርስቲያን አንዲት ቤተ ክርስቲያን እንዲያደርግልን ቃሉ እንደሚነግረን አንዲት ቤተ ክርስቲያን ነው የሰጠን፣ አንዲት ጥምቀት ነው የሰጠን፣ አንዲት እምነት ነው የሰጠን፣ አንዲት ሀገር ወደፊት እንደምትኖረን ሁሉ ሰማያዊ። ስለዚህ እግዚአብሔር አምላክ በግልም በማህበራዊ ኑሮ በአገር ደረጃም በዓለም ደረጃም ያለው የቤተ ክርስቲያን እንቅስቃሴ ሁሉ በላያችን ላይ የተጫነውን የማይጠቅመንን የክፉ መንፈስ ሸክም በደሙ ኃይል አውርደን ጥለን የድል ባለቤቶች እንዲያደርገን ቅዱስ ፈቃዱ ይሁንልን። እግዚአብሔር የተመሰገነ ይሁን። ደህና ሰንብቱ።